መጥተሃል እንዴ?
አዎ፣ ስጠራሽ እኮ አልሰማሽኝም።
ውስጥ ልብስ እየለባበስኩ ስለነበር አልሰማሁህም።
በጣም አምሮብሻል። ወዴት ልትሄጂ ነው?
ቀጠሮ አለኝ።
ምን አይነት ቀጠሮ እንደሆነ መጠየቅ ይቻላል?
እሱ እንኳን ይቅርብህ።
ግን አለባበስሽ እንዴት ነው?
ምን ነው ጋሽ ያልወደድከውም? ልቀይረው እንዴ?
በጣም ያምራል። እስቲ ትንሽ ዞር በይ።
ይኸው ልቀይረው።
አሁንም ዞር በይ እስቲ።
ጋሼ ደግሞ። ጋሼ ንገረኝ እንጂ ካላማረብኝ ወይ ልቀይረው።
ኧረ አትቀይሪ። በጣም ነው ያማረብሽ በእውነት።
በቃ እሺ፣ ረፍዶብኛል። ቻው።
ቻው።
እኔ እኮ አልገባኝም እንጂ አንተ እንደዚህ አይነቱን ሰይጣናዊ ነገር ማሰብ ከጀመርክ ቆይተሃል።
መስታወታችን እንዴት ናት?
ምን መስታወት ሆነች ብለህ ነው? አሁንማ blackboard ሆነች። ተው ዝም ብላ ትዳፍቃለች እባክህ። አሁንማ መጨረሻዋ እየተቃረበ ነው።
ምን አዲስ ነገር አለ?
አይቸው ምን አለ በለኝ፣ ዛሬ ወይ ነገ ደውላ ትጠራለች።
ከዛስ?
ከዚያማ እኔ ጤናዬ ጥሩ ስላልሆነ አይቸው ንብረቱን እንዲያስተዳድር የህግ ስራውን እንድትጨርስ ነው የጠራው ትልሃለች።
ቆይ ነገሩ እንዴት እንዴት ነው? አዲስ ነገር አለ እንዴ እኔ ያልሰማሁት?
እድሜ ላቶ ተኮላ።
ብቻ መድኃኒቱን ድጋሜ እየሰጠኋት ነው እንዳትል።
ያውም በየቀኑ ነዋ።
ኧረ አንተ ሰው አረጋጋው እንዴ! ንብረታችን እጃችን ሳይገባ ይችን ሴትዮ ፍግም እንዳታረጋት።
አታስብ ዳኝ፣ ሁሉም ነገር የታሰበበት ነው።
እንዴት?
እንዳትሞት እንዳትድን ነው ማድረጋት። በቁሟ ድቅቅ ስቅቅ ድርቅ እንድትል ነው ማድረጋት።
ይኸውልህ ዳኜ፣ ብቻ ልብ ድካም ይዟት አጉል እንዳታደርግ ግን።
ግድ የለህም፣ እመነኝ ዳኜ፣ የሆነ ተስፋ እየታየኝ ነው።
ቆይ ለመሆኑ መድኃኒቱን መች መቼ ነው የምትሰጣት?
ሁሌ ጠዋት ጠዋት። ነቅተሻል? አይኔ?
አዎ አይኔ።
ነቅተሻል። እች በይ ውሰጅ።
ይሄ ነገር ቢቀርብ ይሻላል።
ኧረ መስቲ እንዲህ ስንት ቦታ ቆራርጬ የስንት ሰው አይን ገርፎኛ መጣሁት እኮ ነው። እንዴ ይሄማ መውሰድ አለብሽ። ቀና በይ።
ለውጡንም አላየሁትም፣ ግን እንደው ለአንተ ስል ካልሆነ
አለው ቀስ በቀስ ነው የሚመጣ፣ ቀስ በቀስ ነው የሚሰራ። አይዞሽ አይዞሽ፣ ውሰጃት። እሰይ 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 እሰይ። አዎ ዓይንሽን ጭፍን አድርገሽ ግጥም አድርጊው። ፍቱን ነው በቃ። አዎ እሰይ ጎበዝ። እሰይ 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 እሰይ። አይዞሽ አይዞሽ። አልማዝ አልማዝ።
አቤት ጋሼ።
ይኸውልሽ አሁን መስትዬ መድኃኒት ስለወሰደች እንቅልፍ ረጅም እንቅልፍ ስለሚወስዳት ኮሽ እንዳታረጉ።
እሺ፣ ምንም አላጮህም ጋሼ። ብቻ
ይኸው ምንም ብቻ አያስፈልገውም። የወሰደችውን መድኃኒት እንቅልፍ ስለሚያስፈልገው ምንም ነገር እንዳይረብሻት።
አልረብሻቸውም።
አዎ፣ እና ችግር ካለ ደውዪልኝ።
እሺ ጋሼ።
እኔ አሁን መሄዴ ነው። እንኪ ይሄን አድርሽ።
እሺ፣ እደውላለሁ።
እሺ እሺ እሺ።
አያቸው አንተ እኮ ሁሉን ነገር ታውቃለህ።
ልክ ነህ። እኔ አይቼው ምን መቼ ማድረግ እንደሚገባኝ አውቃለሁ።
ስራችን ተሳክቶ ከዚህ ሴትዮ ንብረታችንን ይዘን ብንገላገል ደስ ይለኝ።
እኔስ ብትል ባለፈው እኮ ሳባ ደውላልኝ ልቤን ነው ያሞቀችው።
ሳባ ሳባ የልጅህና?
አዎ፣ ድምጿን ስሰማ እኮ ሰውነቴ ሁሉ ይርበተበታል። በቅፌ ውስጥ እንዳለች እኮ ነው የሚሰማኝ። ሳብዬ ሳባ ናፍቀሽኛል።
ልክ ነህ። የአሁን ሴቶች ፍቅርን እንዴት መግለጽ እንዳለባቸው ያውቃሉ።
አረ የእሷ ይለያል እኮ ይለያል። ሳባ
ሳባ ሳቢና
ሳቢና ከይዛረብ ኣፍቂረ ከይገድፎ
ሳቢና።
እንዴ እማዬ፣ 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 እናቴ፣ እናቴ ምን ሆነሽ ነው? አልማዝ፣ አልማዝ፣ እማ፣ እማ፣ እናቴ፣
ወይኔ ምንድን ነው ጉዱ?
ምንድን ነው የሆነችው? ቆይ ምን ሆና ነው?
እኔ ምን አውቃለሁ? እኔ እኮ የተኙ መስሎኝ ነው።
እማ፣ እናቴ ንቂልኝ በእናትሽ። እማ፣ እናቴ፣ እማ፣ እናቴ፣ ኧረ ወይኔ በእግዚአብሔር!
ምንድን ነው?
እማ፣ እማ፣ እናቴ ንቂልኝ በእናትሽ። ምንድን ነው የሆንሽብኝ?
ሐኪም እንጥራ ወይ አምቡላንስ ልደውል።
እማዬ፣ እማ ንቂ በእናትሽ። ወይኔ ጉዴ! ኧረ የሆነ ነገር አድርጊ እማ።
እሺ ለጋሼ ልደውል።
አዎ ደውዪ፣ ሂጂ ደውዪ። እማ እናቴ፣ እማ፣ እማ፣ እናቴ ምን ሆንሽብኝ?
ቆይ ስልኬን ይዤ ልምጣ።
እማ!
ስማ ዳኜ፣ ይልቅ መስታወት የምትፈርምባቸውን ሰነዶች ቶሎ አዘጋጅ።
አንተ ሰው ዛሬ የምታሳየኝ በራስ መተማመን የተለየ ነው።
እንግዲህ የሰራውን ከሰራ ራስህን ለደስታ ማዘጋጀት ነው።
እንደ አፍ ያደርግልኝ አይቼው። ማን የደወለው?
አልማዝ ነው የደወለችው። የምስራች ልትነግረኝ ነው የደወለችው፣ እርግጠኛ ነኝ።
አልማዝ ማለት ሰራተኛ?
አዎ ሰራተኛ። Hello አልማዝ።
Hello ጋሼ፣ ችግር ተፈጥሯል።
እንዴ ምን ተፈጠረ? ምስዬ ምን ሆነች?
እትዬ ያሟቸዋል። አይናገሩ አይጋገሩ፣ ይኸው ዝም ብለው እያቃሰቱ ነው።
ቆይ ምን ሆና ነው? እረፍት ታድርግ ብዬሽ አልነበረም እንዴ?
እሱማ እረፍት እያደረጉ ነበር፣ ግን ስንመጣ መሬት ላይ ወድቀው አገኘናቸው።
ለመሆኑ ብቻሽን ነሽ?
አሁንማ ገነት መታለች፣ አብረን ነን ጋሼ።
በቃ ራስሽን አረጋጊ፣ እኔ መጣሁ፣ ሐኪም ቤት እንወስዳለን። ወይኔ ወይኔ መስቲ፣ እንዲሁ እኮ ምን ይሻላል?
እሺ በቃ ጋሼ ቶሎ ድረሱ። እሺ
መጣሁ መጣሁ። እሺ መጣሁ። እሺ እሺ መጣሁ። አይ አልማዝ የደወለችው የምስራች ልትነግረኝ ነው አላልኩም ነበር?
ምንድን ነው ነገሩ?
መስታወት እየተንቆራጠጠች ነው። ነፍስ ውጪ ነፍስ ግቢ ላይ ናት። መድኃኒቱ እየሰራ ነው ማለት ነው። እናማ የኔ ነፍስ አድን እባክህና ናና ሕክምና ውሰድልኝ።
እንደዛ ከሆነማ እንሂድ።
አአ ትንሽ መረጋጋት አለብን።
ለምን?
ምክንያቱም እንዲህ በነፍስ ስትያዝ ቶሎ ወደ ውሳኔ ትገባለች።
ኧረ አንተ ሰው ተው፣ እቺ ሴትዮ ሞቷ እንዳይቀድመን ተው።
እመነኝ ዳኜ፣ ንብረቱን ሳታስረክበን ንቅንቅ የለም።
ወቸው ጉድ! አንተስ ደግሞ በጣም ጉደኛ ነህ።
ገና ምኑን አይተህ በፍቅር አልሰማ ካለች በተንኮል ማን እንደሆንኩ አሳያታለሁ።
አልማዝ አይቼው ምን አለሽ?
እየመጡ ነው።
እሱ ሰውዬ እንደማይመጣ እርግጠኛ ነኝ።
ምን ማለት ነው?
ማለትማ እንዲህ መሆኗን አጥብቆ ስለሚፈልግ እመኝኝ አይመጣም።
ኧረ ገኒ ጥላቻሽን በልክ አድርጊው። አሁን እኮ ሳናግራቸው ስፍስፍ እያሉ ነበር።
አሁን ዝም በይ። ይልቅ ስልኬን አምጪልኝና ለራይድ ልደውል።
ጋሼ እኮ እየመጡ ነው። እሳቸው ባሉበት አብረን ብንሄድ አይሻልም?
አምጪልኝ አልኩሽ፣ አምጪልኝ። ተነሺ።
Okay፣ አሁን ብሄድ ጥሩ ነው።
ወዴት ነው የምትሄደው?
እንደ አይኔ ብሌን የመሳሳላት ብርቅዬ ሚስቴ ታማለች። አሁን እሷ ታማ እኔ እዚህ ልጠጣ?
ለካ ታማለች። ውይ እንደው አይቸው ይቅር በለኝ።
ዳኜ ግን በጣም ነው የታዘብኩ።
እንዴት ትረሳለህ ይህን ጉዳይ? ግድ እስቲ ቆይ፣ ሌላው ቢቀር እሷን ብትረሳ የምታወርሰንን ነገር ይረሳል?
እሷን እንዴት እረሳለሁ? እሷ እኮ ማለት የገቢ ምንጫችን ናት።
ምንጭ ቢሉ ምንጭ ነው እንጂ ዳጎስ ያለ ነው እንጂ።
በጣም።
የኢኮኖሚ ዋልታ መስቲ መስቲ፣
የገቢ ምንጫችን መስቲ መስቲ፣
የምቀኛ ዋልታ ገኒ ገኒ።
አይቼው ከአንተ ጋር እኮ መስራት እንደዚህ ፈታ ነው የሚያደርገው።
በል እኔ ልሂድ፣ አንተ ጠጣ። ለበሽተኛዋ ሚስቴ ልድረስላት ደግሞ።
አዎ ልክ ነው።
አዎ አታሳዝንም?
እውነት ነው።
በል ጠጣ፣ የፈለግከውን ጠጣ።
እሺ።
በቃ ልሂድ እኔ ቶሎ ልድረስላት።
እሺ።
ልሂድ እስቲ።
አይቼው አንተ ማለት ከሰይጣን የከፋህ ሰይጣን ነህ።
ነቃሽልኝ? አሁን ደህና ነሽ?
አሁን ደህና ነኝ።
ተመስገን ተመስገን አምላኬ፣ አንተ ምን ይሳናል?
ቆይ ምንድን ነው የሆንኩት?
እኔ እንጃ። በሩን ከፍቼ ስገባ ወድቀሽ ነው ያገኘሁሽ።
እኔ እኮ የተኙ መስሎኝ ነበር። ለካ እርሶ እንደዚህ ተጨንቋል።
አልማዝ ተነሽ፣ በቃ ለእግሯ ካልሲ ጫማ ምናምን አምጪላት። መኪናው ሊደርስ ስለሚችል ቶሎ እንሂድ።
ወዴት ነው የምንሄደው?
ሐኪም ቤት።
አልሄድም።
እንዴ?
አልሄድም።
ለምን?
አሁን የምፈልገው ማረፍ ብቻ ነው። የወሰድኩት መድኃኒት ከብዶ ይመሰለኝ።
የምን መድኃኒት ማየ?
አይንዬ ያመጣልኝ የባህል መድኃኒት።
ምን? የምን የባህል መድኃኒት ነው?
ምን ነው?
አይ ምንም። ግን ቆይ ከመቼ ጀምሮ ነው የባህል መድኃኒት ይዞ መምጣት የጀመረው?
እስኪ ተይኝ ገኒ፣ ምን አለ ባርፍበት። ኧረ ኧረ ምን ያለ ጉድ ነው።
አዎ ገኒ፣ ባታስጨንቂያቸው ነው የሚሻለው። ይልቅ ቢያርፉ አይሻልም?
እሺ በቃ እማ ቀስ ብለሽ ተመቻችተሽ ቁጭ። ቆይ ላስተካክልልሽ። ቀስ ያዣት ቀስ።
አይቼው አያያዝ ምንም አላማረኝም። ክፋት እንዳለብህ አውቃለሁ። ስለዚህ ሚስትህና ልጅ ጋር አደፍርስም መድቤያለሁ። አሁን ደግሞ አንተ የሰራኸውን ወንጀሎች ጠንቅቆ የሚያውቀው በጋሻው ስለሆነ እሱን ደግሞ በእጄ ማስገባት ይኖርብኛል። ሀሎ በጋሻው።
ጤና ይስጥልኝ አቶ ዳኜ፣ እንደምን አለ?
ሁሉ ሰላም። አንተ እንዴት ነህ? ቤተሰብ ሁሉ ስራስ ቆንጆ ነው?
ሁሉ ሰላም ነው። አንተ ብቻ እንደተበላ እኮ ጣል ጣል አደረግከኝ እንጂ።
አይዞህ አይዞህ፣ አሁን የምንገናኝበት ሁነኛ ጉዳይ መጥቷል።
ዳኜ በደንብ ላገኝ እፈልጋለሁ ካለ የሆነ የሚፈልገው መረጃ አለ ማለት ነው።
አቤት አንተ እኮ መቼም ቆቅ እኮ ነህ።
እንግዲህ የስራው ባህሪ ነው። ይልቅ ምን ልታዘዝ? ስለማን ማወቅ ፈለግ?
አይ እሱን እንኳን በስልክ የሚወራ ጉዳይ አይደለም።
ጉዳዩ ትልቅ ጉዳይ ነው ማለት ነው።
አዎ፣ ስለዚህ በአካል ላገኘህ እፈልጋለሁ።
ትሰማለህ ዳኜ፣ ጉዳዩ ከባለስልጣን ጋር የተገናኘ ከሆነ እንደዚህ አይነት ነገር ትቻለህ።
በፍጹም በፍጹም ከዛ ጋር የሚገናኝ አይደለም።
ከሆነ ጥሩ።
እና መቼ ላገኘህ?
አንተ በተመቸ ሰዓት ደውልልኝ። ሁሌም ለአንተ በሬ ክፍት ነው።
መልካም፣ በቃ እደውልልሃለሁ፣ እንገናኛለን።
በል መልካም ጊዜ።
እሺ፣ ቻው ቻው፣ መልካም ጊዜ። አይቼው አቅፋት ለተኛው ለመስታወት ያልተመለስክ ለእኔም አትመለስም። ስለዚህ የግድ አንተን መቅደም አለብኝ።
መስትዬ መስትዬ፣ የእኔ እናት ምን ሆንሽብኝ? ምን ሆንሽብኝ?
ደህና ነኝ።
ውይ
አሁን ደህና ነኝ። ደህና ነኝ።
ደንግጬ እኮ ነው፣ ደንግጬ።
አይኔ አትደንግጥ፣ ደህና ነኝ አሁን።
ምን
ተነስና ቁጭ በል። ተነሳ፣ ይዞ
ምን ሆንሽብኝ? ምን ሆንሽብኝ? የኔ እናት ምን ሆንሽብኝ?
አሁንስ እያቃተኝ ነው።
አይዞሽ፣
ተነስ ቁጭ በል። አይኔ አስደንግጣችሁት ነው አይደል?
አይዞሽ፣ አይዞሽ፣ አይዞሽ።
ደውላችሁ አስደነገጣችሁት።
እኔ እኮ ደንግጬ
ደውለውልህ ባታስደነግጡት ምን አለ? ኧረ ጨካኞች። አይዞህ ኧረ እኔ እንጃ አላቅም።
ደህና ነሽ?
ዛሬ ደግሞ ልቤን ያፍነኝ ጀመር።
ልብሽን ካፈነሽማ ቤት ነሽ፣ ሐኪም ቤት እንሂድ።
ደህና ነኝ አይንዬ፣ አንተ አትጨነቅ።
ይሻላል ብለሽ ነው?
ቆይ ምን አይነት መድኃኒት ነው እየሰጣት ያለው?
እኔማ ሰው ሳማክር ባህላዊ መድኃኒት ቆንጆ ነው ሲሉኝ እኮ ነው አምጥቼ የሰጠኋት።
ልታሳየኝ ትችላለህ?
ሰሞኑን ያመጣሁትን ሰጥቻታለሁ። ግን ነገ ከነገ ወዲያ ሌላ ስለማመጣ የዛን ጊዜ ያሳይሻለሁ። ግን ለምን ፈልገሽ ነው?
መድኃኒቱን ላስመረምር።
ምን አስበሽ ነው?
ሰው ማመን ቀብሮ ነው። ለዛ ነው።
አንቺ ልጅ ምን አለ ዛሬ እንኳን ሰከን ብትይ።
ታት ለአንቺ ስለምትጨነቅ ነው ስለ መድኃኒቱ ማወቅ የፈለገችው።
ለእሷ ስለምጨነቅ ብቻ ሳይሆን አንተንም ስለማላምን ነው።
ኧረ ተይ ገኒ፣ ምን አለ ከዚህ በላይ ክፉ ነገር ባትናገሪ። ኧረ ተይ ግድ የለሽም።
ተዋት፣ አንድዬን ስሞትላት ታርፋለች።
እንዴ ምን ማለት ነው እማዬ?
አንቺ የሁሉ ትግልሽ እኔን ለመግደል አይደል? ስሞትልሽ ያኔ ታርፊዋለሽ። ደስ ይበልሽ።
ምን እማዬ?
በስመ አብ ወወልድ ወመንፈስ ቅዱስ፣ የሰይጣን ጆሮ ይደፈን። መስቲ እንዴት እንዴት ነው የምትናገሪው?
ምን ላድርግ አይንዬ፣ እኔ ሳልሞት በቁሜ እንደዚህ ከጨቀጨቀች እኔ ስሞትማ ጭራሽ ትበላለች፣ ታቃጥላለች።
እማዬ እንዴት እንዴት ነው የምትናገሪው? እኔ እኮ ገኒ እኮ ልጅሽ እኮ ነኝ።
ያደለው በልጁ ይከበራል። አንቺ ግን ይኸው በቁሜ አቃጥለሽ ልትገይ ነው፣ ልትደፊ ነው
እኮ። እኔ ነኝ ያዋረድኩሽ።
እስኪ ተይ፣ አሁን ምንም ጭቅጭቅ አልፈልግም። ተነሽና ውጭልኝ። ተነሽ ውጭ አልኩሽ እኮ አይንዬ። እና እንዲያውም ውስጥ አስገባና አስተኛኝ አልጋው ላይ።
እሺ እሺ። አይዞሽ እናቴ፣ አይዞሽ። በይ ተነሽ፣ ውስጥ ላስገባሽ። አልማዝ፣ አልማዝ፣ አልማዝ።
አቤት ጋሽ፣ ጠሩኝ?
የሆነ ነገር አግኝተሻል?
የምን ነገር?
የሆነ የባህል መድኃኒት የያዘ ብልቃጥ።
ይሄ ነገር ለትዬ የሚሰጥ የባህል መድኃኒት መሆን አለበት። አዎ እናቴ ሁሌ ወገቤን ትለኝ የለ፣ ለምን ለእሷ አልክላት? ችግር የለውም።
እያናገርኩሽ እኮ ነው። ምን ይዘጋሻል?
እንትን ለማስታወስ እኮ እየሞከርኩ ነው፣ ግን እኔ አላየውም።
እርግጠኛ ነሽ?
አዎ ጋሼ እርግጠኛ ነኝ። ምን ነው ችግር አለ እንዴ? ያላመሉ እኮ እየተቆጡኝ ነው።
ተቆጣው እንዴ? ምን ላድርግ ብለሽ ነው? የዚች የገነት ነገር እኮ ከልክ በላይ እያበሳጨኝ እኮ ነው።
መች አጣሁት ጋሼ፣ የእሷ ነገር መላ እንዳጣ።
ምን ታደርጊዋለሽ?
እኔ የምለው ጋሼ፣ መድኃኒቱ መጥፋቱ ችግር አለው እንዴ?
አይ እሱ እንኳ ችግር የለውም። ሰው ድንገት ከጠጣው ግን አጉል እንዳይሆን ብዬ ነው።
እንዴ መጥፎ መድኃኒት ነው እንዴ ጋሼ?
አይ በትዕዛዝ የሚሰራ ስለሆነ እንደው ለሌላ ሰው ጉዳት ያመጣል ብዬ
ነው።
አዎ ነው።
ድንገት ቤት ውስጥ ካገኘሁት እሰጦታለሁ።
እሺ አልማዝ፣ አሁን ወደ ስራሽ ግቢ። የሆነ የጠረጠርሽው ነገር እንዳለ ያስታውቃል። አልማዝ አደራሽን ተሳስተሽ ከመንገዴ ላይ እንዳትቆሚ። ከቆምሽ ግን ስጋሽን ላሞራ ሲሳይ ነው ማደርገው።
ውይ እድሌ፣ ይህን መድኃኒት እንኳን ለእናቴ አላኩኝ። ሆ ትድንልኛለች ብዬ የማያ መድኃኒት ልኬላት አጉል አድርጊያት ነበር። እሺ አሁን ምን ላድርግ? ወድቆ አግኝቼ ነው ብዬ ለጋሼ ልስጣቸው ወይስ ልጣለው? አያየ አጉል ሊጠረጥሩኝ ስለሚችሉ ብጥለው ይሻለኛል። እንዴ ሆ
ማንን እየጠበቅሽ ነው?
አንተን።
ምን ነው ናፈኩሽ እንዴ?
እኮ አንተ ነህ የምትናፍቀኝ።
ካልናፈኩሽ ታዲያ ለምን ፈለግሽ?
ቆይ ምን አይነት መድኃኒት ነው ለማየ እየሰጣት ያለው?
የባህል መድኃኒት ነው።
እሱን አውቄያለሁ። መድኃኒቱ ግን ምን የሚያደርግ ነው?
እንዲሻላት የሚያደርግ ነው። ምን ነው ችግር አለው እንዴ?
እሺ ሰውየው ጋር እንድትወስደኝ እፈልጋለሁ።
የቱ ሰውዬ?
የባህል ሐኪሙ ጋር።
ምን ነው መስተፋቅር ልታሰሪ ነው እንዴ?
አይቼው አልቀለድኩም።
እኔም አልቀለድኩም።
ሄጄ እየሰጣት ስላለው መድኃኒት ማጣራት እፈልጋለሁ አልኩ እኮ።
አንዳንድ ጊዜ ህፃን ነሽ ልበል?
እንዴት?
ምሰጣት መድኃኒት መጥፎ መድኃኒት ቢሆን እንኳ ሰውየው ላይቸው የሰጠሁት መድኃኒት እናትሽን ጤና የሚጎዳ ነው ብሎ የሚነግርሽ ነው የሚመስልሽ እንዴ?
ላይነግረኝ ይችላል፣ ግን ደግሞ ባውቀው ደስ ይለኛል።
ይልቅ እየተጨቃጨቅን ጊዜ ከምናጠፋ ለምን ሄደን አንድ ሁለት አንልም?
ሰይጣን ሰይጣን ነህ። እሺ
እባክሽ አታካብጂ። በዚህ ዓለም ሰው ሁሉ ሰይጣን ከሆነ ቆይቷል።
እሺ ድሮም አንተ ማትረባ ሰው ነህ። እሺ
ይኸው ይልቅ ማህበራችን የምትቀላቀይ ከሆነ በራችን ላንቺ ክፍት ነው።
የምን ማህበር?
የሰይጣን ማህበር።
እንደዚህ እንደቀለድከት አትቀርም። እኔ ገነት ነኝ፣ አሳይሃለሁ። ወዴት ነው?
የትም እዚህ ሱቅ።
ሱቅ ታዲያ እንደዚህ ሆነሽ እንዴ የምትሄጂው?
ምን ነው አለባበሴ ጥሩ አይደለም እንዴ?
እኔ ስላለባበስሽ አላወራሁም።
እና
ወደ ሱቅ ስትሄጂ ገንዘብ አትይዥም እንዴ?
አይ እንትን ካድር ባለ ሱቅ እኮ ሳንከፍል ይሰጠናል። ለዛ ነው።
እና
አልያዝኩም።
አልማዝ አትዋሽኝ። ደግሞ ምንድነው የምትደናገጪው? ቆይ ከኋላ ያልሽው ምንድን ነው? እስቲ ያሳይኝ።
አልያዝኩም።
ታዲያ እጅሽን ለምን እንደምትደብቂው?
ኧረ እኔ አልደበቅኩም።
አንቺ ልጅ ለካ ሌብነት ጀምረሻል።
እንዴ ስለምን ሌብነት ነው የምታወሪው?
ባለፈው ጆሮ ጌጤ ሲጠፋ ዝም ብያለሁ። አሁን ደግሞ ምን ሰርቀሽ ልትሸጪ ነው?
ኧረ ገኒ ምን እያልሽ ነው?
ጥሩ ለማዬ ነግሪያት እጅ ከፍንጅ ነው ማስይዝሽ። ደግሞ ከኋላ ያልሽው የማዬን ሀብል ነው የሚሆነው። ቆይ አሟታል ብለሽ ነው ከማዬ እንደዚህ የምትሰርቂው?
ኧረ እኔ አልሰረኩም።
ባትሰርቂማ እጅሽን ታሳይኝ ነበር።
ገኒ ሙች እኔ አልሰረኩም። እኔ ታማኝ ነኝ። ይኸው።
ምንድን ነው ይሄ?
አይ ድሌ፣ እንደው ምን ይሻለኛል አሁንስ?
ተናገሪ፣ ምንድን ነው አልኩሽ።
ያገኘሁት ከጋሼ ኪስ ውስጥ ነው። እትዬ የሚጠጡት የባህል መድኃኒት ነው እና ደግሞ እናቴ ወገቧን ስለሚያማት ለእሷ ልልከው ነበረ።
እና
ደግሞ ቅድም ጋሼ ከኪሴ ውስጥ መድኃኒት ጠፍቷል፣ ያለ በሽታው ከወሰዱት ሊጎዳ ይችላል አሉኝ።
ስለዚህ
እና ቢጨንቀኝ ወስጄ ነው ማለት ቢያሳፍረኝ አርቄ ገንዳ ውስጥ ልጥለው ነው።
ጥሩ አድርገሻል። በቃ ይሄንን እኔ እጥልልሻለሁ። አንቺ ወደ ቤት ግቢ።
እንደው ግን ገኒ ለማንም እንዳትናገሪ።
አልናገርም። አሁን በቃ ግቢ።
አይድሌ እንደው ምንድን ነው የሚሻለኝ? እንደው ውጥንቅጥ ነገር ውስጥ ገብቼ አረፍኩት።
አንቺ የፈለግሽው አይቼ እንዳይሰማ ነው አይደለ?
አዎ ገኒ።
አታስቢ፣ አልነግረውም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። አይቼው ባላሰብኩት መንገድ እጄ ውስጥ ገብተሃል። ይሄን መድኃኒት አስመረምረውና መጥፎ ሆኖ ካገኘሁት ያንተ የመጨረሻ ነው የሚሆነው። Hello አቤላ፣